ያም ሆኖ መንግስት አሁንም የሰብአዊ ድጋፎችን በማድረስ ላይ መሆኑን ገልጸዋል።
ዲታ መንግስት ቱጃር ግለሰቦችና ሞልቃቃ ህይወትን የሚያጣጥሙ ዜጎች ዕጣ ፈንታ ወደ ትቢያ ከመቀየሩ፣ ጆንያ ሙሉ ፍራንካ በየሰበቡ ለሀገር የሚበትን መንግስት ወድቆ አሳር የሚያበላ የጎበዝ አለቃ ከመተካቱ አስቀድሞ የምዕራቡ ዓለም ሚዲያ የቤት ስራውን በሚገባ ሰርቶታል። ሚዲያው በተጠና መንገድ የሙአመር ጋዳፊን ገጽታ ጥላሸት ቀባ። ግራ ቀኝ ሳያይ የተነሳ ዜጋ ደግሞ መንግስት ላይ ያነሳውን ጡጫ ሀገሩ ላይ አሳረፈ። እዚያ ጋ የሊቢያ ታሪክ አበቃ፣ አከተመ። ይህ የምዕራቡ ሀገር የማፍረስ ስትራቴጂ በሶሪያ፣ በየመን፣ አፍጋኒስታንና ሌሎች ሀገራት ጭምር ሲተገበር የቆየ ነባር አሰራር ዘይቤ old model ነው። በኢራቅ ደግሞ ሰበብ ሲታጣ የውሸት ዜና እስከ መፍጠር ድረስም ተሻግሯል።
የህዝብ ግንኙነት ስራ የሚሰራለት ሁሉ ቀጥሮ በሚሊዮን የሚቆጠር ዶላር ተበትኗል። በዘመቻው ወቅት የሄዱ የነበሩ ጋዜጠኞች ዘመቻውን የሚያንኳስሱ ነገሮች እንዳያወጡ በጣም ጥንቃቄ እንዲያደርጉ በተደጋጋሚ ይናገራቸው ነበር። ያው እነሱም ስለወሰዷቸው ማለት ነው። እና እነሱ በሚፈልጉበት ሰዓት፣ ሀገርን ማጥቃት በሚፈልጉበት ሰዓት፣ በተመኙበት ሰዓት በጣም የተደራጀ ስራ ነው የሚሰሩት።
ዓላማና ምክንያት purpose ም ያለው ነው። ሁሉም የተራበ ዓለም ላይ እኩል አይነት እይታ ውስጥ አይገባም። ጩኸቱ እኩል አይሰማም። ይሄ ማለት political preference አለ ማለት ነው።
መሳሪያ ያለው mass destruction የሚል የውሸት፣ በኋላ የተረጋገጠ የውሸት ሪፖርት ላይ base አድርጎ ነው ኢራቅ ላይ ያውላ ማዕት የወረደው በ US በኩል ማለት ነው። ልክ እንደዛው አሁንም US ሆነ Western ሚዲያውን የሚጠቀሙበት ኢትዮጵያ ላይ የተቻላቸውን ሁሉ pressure ለመፍጠር እየተጠቀሙበት ያለ ነው።
But too often, all of us who support peace simply react after the U.S. has bombed or invaded or attacked. So that's why it's important we get ahead of the game and look at who the U.S. will attack in the future. Hi, Ann. Thanks so much for joining me.
Hi. Long live Ethiopia, U.S. out of Africa.
ኢትዮጵያ ለዘላለም ትኑር፣ አሜሪካም ከአፍሪካ ትውጣ። ህወሀቶች ባለፈው ጥቅምት የፌዴራሉን መንግስት ጦር ላይ ጥቃት ፈጸሙ። ይህ እጅግ አስፈላጊው ነጥብ ነው። ምክንያቱም የምዕራቡ ሚዲያ በየትኛውም ጊዜ ህወሀት የኢትዮጵያን መከላከያ ኃይል እንዳጠቁ ተናግረው አያውቁም። በነገራችን ላይ በዓለም ላይ የትኛው አካል ነው የመከላከያ ኃይሉ ሲጠቃ ምላሽ የማይሰጠው? የኢትዮጵያ መንግስትም ያንን ያደረገው።
That the TPLF attacked a federal army base. I mean, is there any nation on earth that would not react to an attack on a federal army base?
Right.
ኒውዮርክ ታይምስን በርካታ የሚዲያ ሊቃውንቶች የጋዜጠኞች መጽሐፍ ቅዱስ በማለት ይጠሩታል። በተለይም የወተርጌት ቅሌትን በማጋለጡ ምክንያት ክብሩ እንደጨመረለት ይነገራል። ከዛ ባለፈም ደግሞ በርካታ የተደበቁ ሚስጥሮችን በማውጣት ረገድ ኒውዮርክ ታይምስን የሚስተካከለው የለም። ይሁንና ግን በ2003 በአሜሪካ የኢራቅ ወረራ ወቅት ሐሰተኛ መረጃዎችን ሲያሰራጭ ነበረ። በዚህ ምክንያትም በርካታ ክስ ቀርቦበታል። እንደ ኒውዮርክ ታይምስ ሁሉ ሌሎች የምዕራብ ሚዲያዎች በትግራይ ክልል በተካሄደው የሕግ ማስከበር ዘመቻ ወቅት ሐሰተኛ ምስሎችን ሲያሰራጩ ነበረ። ይሄም ደግሞ የአንድ ወገን ድጋፍ ሰጪ ናቸው በሚል እያስወቀሳቸው የሚገኝበት ሁኔታን ተመልክተናል።
ጦርነቱ ተካሄደ፣ ሳዳም ሁሴን ወደቁ፣ ግን ጅምላ ጨራሽ መሳሪያው አልተገኘም። ኒውዮርክ ታይምስም ያው በይፋ ጥፋት ነው፣ ጥፋት አጥፍተናል ብለዋል። ጋዜጠኛዋም ያው ምንጮቼ የነገሩኝን ነው ያቀረብኩት፣ ምንጮቼ ልክ አልነበሩም፣ እኔም ልክ አልነበርኩም የሚል ነገር ተነሳች።
ከስምንት የማያንሱ international ሚዲያዎች base አድርገው እዛ ቁጭ ብለው ከፈለጉ እየወጡ ከፈለጉ እየገቡ ዜናዎችን ይዘግባሉ፣ መንግስትን ይጠይቃሉ፣ እዛ አካባቢ የሚሰሩ ሰዎችን ያናግራሉ። ክፍት ናቸው። በጣም transparent እና ግልጽ በሆነ መልኩ ያን ስራ እየሰሩ ነው። ግን ዘገባቸው ምንድን ነው የሚለውን ማየትም ደግሞ ተገቢ ነው ብዬ አስባለሁ። ሁልጊዜም መልካም የሆኑ development ኦችን ወይም በጎ አዎንታዊ የሆኑ ስራዎችን አይዘግቡም።
አሁንም እውነት ለመናገር ኢትዮጵያ ውስጥ የምናየው አዝማሚያ ይሄ ነው። ምንድን ነው እነዚህ ሰዎች ምን አይነት intervention አስበው ነው ይህንን የተደራጀ ስራ የሚሰሩት? ምክንያቱም አንድ እርምጃ ሲወሰድ፣ ለምሳሌ ሰራዊቱ ሲወጣ አይቆምም፣ ያ ነገር በሌላ መንገድ ይቀጥላል። Escalation ኑ ወይም ደግሞ ግጭቱ ይቁም የሚለው ተደጋጋሚ ቅስቀሳ ሰራዊት በማውጣት ስትመልሰው ከዛ በኋላ ደግሞ access የለም። ድልድይ ተሰበረ፣ ድልድዩን የሰበረው እከሌ ነው ምናምን የሚል የማጣራት ፍላጎትም የላቸውም። ቀጥሎ ምን ይመጣል? ቀጥታ flight ያስፈልገናል። ያም ከተፈቀደ በኋላ ደግሞ ሌሎች ጥያቄዎች እየመጡ ይመጣሉ።
በጣም coordinated የሆነ የተያያዘ እውነታውን የማያሳዩ ስራዎችን ሲሰሩ ታያለህ። ስለዚህ ይመጣሉ፣ ቁንጽል እይታ ነው ያላቸው አብዛኞቹ። የማይቀመጡትም ቢሆኑ ደርሰው ዜና የሚሆን ነገር፣ ለ news item headline የሚሆን ነገር ነው እንጂ የሚወስዱት በዝርዝር ይሄ ነገር ከስረ መሰረቱ ምንድን ነው፣ እንዴት ብሎ ነው የመጣው የሚለውን እንኳን ለማየት ለመጠየቅ ማብራሪያ ሰጪው ፈቃደኛም ቢሆንም እንኳን እነሱ ፈቃደኞች አይደሉም።
የድል ዜናዎችን መዘገብ፣ ቅድመ ሁኔታዎችን በፍጥነት ማራገብ፣ ከዛ side የሚወጡ እያንዳንዱ ጉዳዮችን ማራገብ፣ እንዲህ እንዲህ አይነት ነገሮችን ትመለከታለህ እና የሆነ አይነት ጥቃት ማድረስ የፈለጉ፣ የሆነ አይነት ጉዳት ማድረስ የፈለጉ የሚመስልባቸውን ነገር በገሃድ እየተመለከትን ነው።
ኢትዮጵያ በትግራይ ክልል ባካሄደችው የሕግ ማስከበር ዘመቻ የምዕራቡ ዓለም የራሱን የሆነ ተረክ ወይም narration አበጅቷል። በተለይም የእርዳታ ሰጪ ድርጅቶች፣ ሚዲያው፣ የፖለቲካ ተንታኞችና የፖለቲካ ውሳኔ ሰጪ አንድ አይነት narration ወይም ተረክ በማዘጋጀት የኢትዮጵያን እውነታ ለማዳፈን ሲጥሩ መቆየታቸው የሚታወስ ነው። አሁንም እየሰሩበት ያለው ጉዳይ ነው። በኢትዮጵያ በኩል በቀጣይነት በተለይም መረጃዎችን ቶሎ ቶሎ በመናገር ዓለም አቀፍ ማህበረሰቡ በማስረዳት፣ ከዛ ባለፈ ደግሞ በረዥም ጊዜ የአፍሪካ ድምጽ የሚሰማበት አፍሪካዊ ሚዲያ በማቋቋም የምዕራቡን ተጽዕኖ መግታት እንደሚቻል በብዙ ይታመንበታል።
Prime Minister Abiy Ahmed and the Ethiopian Defense Force went into Tigray.
በመከላከያው ላይ ጥቃት ከተፈጸመ በኋላ የጠቅላይ ሚኒስትር አብይ መንግስት ወደ ትግራይ ጦር ላከ። ከዚያም የምዕራብ ሚዲያዎች አብይ ጦርነቱን ጀመረ አሉ።
The Western press all started saying that Abiy Ahmed had started the war. I mean, this became so relentless that at one point
ነገር ግን ሁሉም የምዕራቡ ዓለም ሚዲያዎች እና የአሜሪካ ባለስልጣናት የኢትዮጵያ መንግስት ጦርነቱን እንደጀመረና ህወሀት ደግሞ ተጠቂ እንደሆነ ይናገራሉ። እውነታው ግን ጦርነቱን የጀመረው ህወሀት ነው። አሜሪካ ሀገራትን ልታጠቃ ስትፈልግ ዘር ማጥፋትን፣ በሰብአዊነት ላይ የሚፈጸሙ ጥቃቶችን በሐሰት ታነሳለች። በኢትዮጵያም ይህንን ነው ያደረገችው።
ሮይተርስ የሆነ ዘገባ ካወጣ ቢቢሲ ላይ፣ ፍራንስ 24 ላይ፣ ኒውዮርክ ታይምስ ወይም ዋሽንግተን ፖስት ላይ ተመሳሳይ ዘገባዎችን በተመሳሳይ ሰዓት ትመለከታለህ እና እያንዳንዱን የሚያዩትን ነገር ስትመለከት አንድ አይነት ነው። ሌላ perspective የለም። እነዚህ በተንታኝነት የሚያቀርቧቸውም ሰዎች ምናልባት ባለማወቅ ወይም በየዋህነት ነው እንዳትል ግልጽ የሆነ interest ያላቸው፣ በትዊተር ገጾቻቸው ላይ እንደውም እነ ቢቢሲን ለምንድን ነው rebel ያላችሁት፣ ለምንድን ነው አማጺ ያላችሁት፣ ህጋዊ መንግስት ከሆነ የትግራይ መንግስት ብለው ለቢቢሲ ሁሉ አስተያየት ይሰጣሉ።
ሚዲያ ላይ invest ማድረግ ነው። ይሄ መደረግ የነበረበት ትላንት ነው። ትላንት አልፏል። ግን ደግሞ ዛሬ አለ። ዛሬ መደረግ ይችላል። ረጅም vision ኖሮ media presence፣ ጉግል ላይ presence ኡን መጨመር።